በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን አመሻችሁ። ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። በሌሎቹ ዓለማት ምናልባትም በአውስትራሊያ፣ በኒውዚላንድ ወይም ደግሞ በአዲስ አበባ ላላችሁ ገና እየነጋ ነው። እኛ በዚህ በአሜሪካ በተለይም ደግሞ በ West Coast ላለነው ደግሞ ገና እየመሸ ስለሆነ ነው። እንግዲህ እግዚአብሔር አምላካችን ለዚህ ዕለት ስላደረሰን እናከብረዋለን፣ እናመሰግነዋለን። እንዳስለመድነው እንደ ፕሮግራማችን ብዙ ጊዜ ቅዳሜና እሁድ ያው የአገልግሎት መደራረብም ስላለ ድካምም ስላለ ይሄን ፕሮግራም አናስተላልፍም ነበር። ነገር ግን ቃል እንደገባነው ለ7 ቀን በተከታታይ ስለ ነገረ መንፈስ ቅዱስ እንማማራለን ተባብለን ነበርና በዛሬው ዕለት ሶስተኛውን ክፍል መንፈስ ቅዱስን ስለ መንፈስ ቅዱስ የመንፈስ ቅዱስን ማንነት እንማራለን፣ እናያለን። በትላንትናው ዕለት በተለይ ፕሮግራሙን የተከታተላችሁ ሁላችሁም እንደምታስታውሱት መንፈስ ቅዱስ ማን ነው በሚለው ርዕስ መንፈስ ቅዱስ እግዚአብሔር እንደሆነ ከመጽሐፍ ቅዱስ ላይ ተመልክተናል። ያ መሰረታዊ ነገር ነው። ለምን ሚስጥረ ሥላሴን መረዳት የምንችለውም በዚህ መንገድ ነው። የክርስቶስን የባህሪ አምላክነት ስንረዳ፣ የክርስቶስን በእርሱ የተገለጠውን እኔና አብ አንድ ነን ያለበትን ምክንያት ስንረዳ፣ እንደዚሁም ደግሞ የመንፈስ ቅዱስን መለኮታዊ ባህሪ በምንረዳበት ጊዜ የዚያን ጊዜ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን የምናምንበትን ምክንያት በሚገባ እንረዳለን ማለት ነው። ትላንት ቃል እንደገባውላችሁ ዛሬ ደግሞ መንፈስ ቅዱስ አካላዊ ነው የሚለውን ደግሞ እናያለን፣ እንመለከታለን። በተለይ በዚህ ዘመን ይህ ትምህርት መሰረታዊ የሆነ ትምህርት ነው። ለምን? ምክንያቱም ለአንዳንዶች እንደሚመስላቸው መንፈስ ቅዱስ ዝም ብሎ ዝሩ ኃይል ብቻ አድርገው ነው የሚያስቡት። ዝም ብለው የእግዚአብሔር እንቅስቃሴ ብቻ አድርገው ነው የሚያስቡት። አይደለም። መንፈስ ቅዱስ አካላዊ ነው። ይሄ ምን ማለት እንደሆነ ትላንትና ጨረፍ አድርጌ ነግሬያችኋለሁ። አካላዊ በምንልበት ጊዜ የሚዳሰስ ግዙፍ ማለት አይደለም። አካላዊ በምንልበት ጊዜ ስጋና ደም አለው ማለት አይደለም። መንፈስ ቅዱስ አካላዊ ነው በምንልበት ጊዜ የሚኖር ነዋሪ፣ የሚናገር፣ ከሰዎች ጋር ኮሚኒኬት የሚያደርግ፣ የሚያውቅ፣ የሚመራ፣ የሚያስተምር ማለት ነው። መንፈስ ቅዱስ አካላዊ ነው በምንልበት ጊዜ እንግዲህ እነዚህን አንድ በአንድ እንመለከታለን፣ እናያለን። ጊዜ ከበቃን መንፈስ ቅዱስ የተመሰለባቸውን የተለያዩ ምሳሌዎችን ደግሞ እንመለከታለን በዛሬው ዕለት። የመጀመሪያው ግን መንፈስ ቅዱስ አካላዊ ነው የሚለውን እናያለን። የመጀመሪያው አንደኛው የምንመለከተው መንፈስ ቅዱስ ሕያው ነው። መንፈስ ቅዱስ ሕያው ነው። ሮሜ ምዕራፍ 8 ቁጥር 11 ላይ እንዲህ የሚል ቃል እናገኛለን። ሐዋርያው ቅዱስ ጳውሎስ ሲናገር እናያለን። ምን ይላል? ኢየሱስን ከሙታን ያስነሳው የእርሱ መንፈስ፣ መንፈስ ቅዱስ ማለት ነው። ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። አስተውላችሁ ከሆነ ደጋግሞ የሚናገረው ቃል በእናንተ የሚኖር ነው ይላል። በእናንተ የሚኖር ነው ብቻ ሳይሆን ይሄው መንፈስ ቅዱስ ደግሞ ለእናንተ ሕይወትን የሚሰጥ ነው ይለናል። በዚህ በጸሎተ ሃይማኖት በአንቀጸ ሃይማኖታችንም ላይ እንደዚሁም በተደጋጋሚ በቤተክርስቲያናችን መጽሐፍ ላይ መንፈስ ቅዱስ አንድ ስም አለው። በስሞቹም ላይ ተመልክተናል። ባለፈው በነበረን ፕሮግራም ላይ ምንድነው የሚባለው? መንፈስ ቅዱስ ማህየዊ ይባላል። Life giver ማለት ነው። ሕይወት ሰጪ ማለት ነው። ማህየዊ ነው ማለት መንፈስ ቅዱስ ራሱ ሕይወት ነው። እንደገና ሕይወትንም ደግሞ የሚሰጥ ነው ማለት ነው። ስለዚህ የመጀመሪያው አንደኛው ሕይወት ነው። ሕያው ነው። እርሱ ሕይወት የሚሰጥ ነው። በእኛ የሚኖር ነው። ስለዚህ መንፈስ ቅዱስ ሕያው ሆኖ በእኛ ስለሚኖርና የባህርይ አምላክ ስለሆነ መንፈስ ቅዱስ በእኛ እንዳለ ስንገነዘብ ምን እንላለን? እግዚአብሔር በእኛ ይኖራል ብለን እንናገራለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የምናገኘው ይሄን ነው። የእግዚአብሔር መንፈስ በእናንተ የሚኖር የእግዚአብሔር ማደሪያ እንደሆናችሁ አታውቁምን ብሎ ሐዋርያው ሲናገር እንመለከታለን፣ እናያለን። በሁለተኛ ደረጃ ላይ መንፈስ ቅዱስ ይናገራል። መንፈስ ቅዱስ ይናገራል። ይህ ማለት እግዚአብሔር መንፈስ ቅዱስ ከሰዎች ጋር በተለይም ከምዕመናን ጋር ህብረትን፣ አንድነትን ያደርጋል፣ ያናግራቸዋል፣ ይመራቸዋል። ይህንን በተለይ በሐዋርያት ስራ ማለት የመንፈስ ቅዱስ እንቅስቃሴ በግልጥ በታየበት በሐዋርያት ስራ ላይ በሚገባ እንመለከታለን፣ እናያለን። ለምሳሌ ከኛ ከክርስትናን መቀበል ጋር በተያያዘ የምናገኘውን አንድ ምንባብ ላንብብላችሁ። ለምሳሌ በሐዋርያት ስራ ምዕራፍ 8 ቁጥር 29 ላይ ዲያቆኑ ፊልጶስ አገልግሎቱ በመንፈስ ቅዱስ በመመራት ነበር። ስለዚህ ጃንደረባው፣ ኢትዮጵያዊው ጃንደረባ በሰረገላ ላይ ሆኖ በሚሄድበት ጊዜ እግዚአብሔር መንፈስ ቅዱስ ምን ነበረ ያለው? ሉቃስ ሲነግረን መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው ይላል። ማለት መንፈስ ቅዱስ ነው የተናገረው። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው ይለናል። የሐዋርያት ሥራ ምዕራፍ 8 ቁጥር 29 ላይ ይሄንን እናገኛለን። እንደገና ሐዋርያው ቅዱስ ጴጥሮስ ከቆርኔሌዎስ ተልከው ከመጡት ጋር እንዲገናኝ እግዚአብሔር መንፈስ ቅዱስ እንዳዘዘው ሲናገር እንዲህ ይላል። ጴጥሮስም ስለ ራእዩ ሲያወጣ ሲያወርድ ሳለ፣ ማለትም እነዚያ ሰዎች ከመምጣታቸው በፊት ራእይ አይቶ ነበር እና ያንን ራእይ በሚያወጣበት በሚያወርድበት ጊዜ ሲያወጣ ሲያወርድ ሳለ መንፈስ እነሆ ሶስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው ይለናል። ስለዚህ ጴጥሮስ እነዚያን ሰዎች እንዲገናኝና ወደ ቆርኔሌዎስ ቤት እንዲሄድ ያዘዘው ማን ነው? እግዚአብሔር መንፈስ ቅዱስ ነው። ስለዚህ እግዚአብሔር መንፈስ ቅዱስ አካላዊ ነው የምንልበትም በዚህ ምክንያት ነው። ማለት ዝም ብሎ energy አይደለም፣ ዝም ብሎ ኃይል ብቻ አይደለም። እግዚአብሔር መንፈስ ቅዱስ ከሶስቱ አካላት አንዱ አካል የሆነ እኔና እናንተን የሚያናግር፣ የሚመራ፣ guide የሚያደርገን፣ የሚያስተምረን ነው። ለምሳሌ ለሐዋርያው ለቅዱስ ጳውሎስ እግዚአብሔር መንፈስ ቅዱስ ሚስጥሩን ጥበቡን እንዴት እንደገለጸለት በኋላ ዘመን ሰዎች የሚሆኑበትን ሁኔታ ሲናገር እንዲህ ብሎ ይናገራል። ምን ይላል? በኋለኛው ዘመን መንፈስ በግልጥ ነገረኝ ነው የሚለው። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ላይ እንመለከተዋለን። መጽሐፍ ቅዱስ ከያዛችሁ አንደኛ ጢሞቴዎስ ምዕራፍ 4፣ አንደኛ ጢሞቴዎስ ምዕራፍ 4 ላይ ይህንን ቃል እናገኛለን። ማለት መንፈስ ቅዱስ እንዴት ጳውሎስን እንደመራው ሲናገር እንመለከታለን። አንደኛ ጢሞቴዎስ ምዕራፍ 4 እንዲህ ይላል፣ መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶቹ የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ማን ነው ይሄንን ያለው? ማን ነው ለሐዋርያው የገለጠለት ይሄንን? መንፈስ ቅዱስ ነው። መንፈስ ቅዱስ ምንድን ነው የገለጠለት? በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ትምህርት የተሰጠውን ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ። እና እነዚህ ሰዎች የሚክዱት በምን ምክንያት ነው? የአጋንንትን ትምህርት በማድመጥና ሐሰተኞች ነቢያትን በመከተል ነው ብሎ ማን ነው የነገረው ለቅዱስ ጳውሎስ? መንፈስ ቅዱስ ነው። ቅዱስ ጳውሎስ መንፈስ ቅዱስ የነገረውን ተቀብሎ ለመንፈስ ቅዱስ ልጁ ለጢሞቴዎስ ይህንን መልእክት ሲያስተላልፍ እንመለከታለን፣ እናያለን። በሌላ በኩል ከዚሁ ጋር የሚያያዝ ሶስተኛ ነጥብ ላንሳላችሁ። የመጀመሪያው መንፈስ ቅዱስ ሕያው ነው ብያችኋለሁ። ሁለተኛው መንፈስ ቅዱስ ይናገራል ብያችኋለሁ። ሶስተኛው መንፈስ ቅዱስ እኔ ብሎ የሚናገር ነው። በነገራችን ላይ አካል ማለት ይሄ ነው። አካል ማለት እኔ ነኝ ባይ ነው። እኔ ነኝ የሚል ነው አካል የምንለው። ስለዚህ እኔ ብሎ የሚናገር ነው መንፈስ ቅዱስ። ለምሳሌ ቅድም ባየነው በሐዋርያት ሥራ ምዕራፍ 10 ቁጥር 20 ላይ መንፈስ ቅዱስ እኔ ብሎ ሲናገር እንመለከታለን፣ እናያለን። በሐዋርያት ሥራ ምዕራፍ 13 ቁጥር 12 ላይ እኔ ልኬያቸዋለሁ ለኔ ለዩልኝ ብሎ ሲናገር እንመለከታለን። ለምሳሌ ጳውሎስና ሲላስን ለፈለኳቸው ስራ ለዩልኝ ብሎ ሲናገር እንመለከታለን፣ እናያለን። በሌላ በኩል ደግሞ በአራተኛ ደረጃ የምንመለከተው መንፈስ ቅዱስን ለማታለል የሞከሩ ነበሩ። አካል ባይሆን ኖሮ ተታለለ አንልም፣ ለማታለል ሞከሩት አንልም። ለምሳሌ ሐናንያና ሰጲራ መንፈስ ቅዱስን ለማታለል ነበር የሞከሩት። ለዚህ ነው ቅዱስ ጴጥሮስ ምንድነው ያላቸው በሐዋርያት ሥራ ምዕራፍ 5 ቁጥር 3 ላይ መንፈስ ቅዱስን ለማታለል እንዲህ አይነት ሐሳብ ወደ ልባችሁ እንዴት ገባ፣ እንዴት ሞከራችሁ ብሎ ሲናገር እናያለን። እስራኤላውያን ደግሞ መንፈስ ቅዱስን እንዳስመረሩ ተጽፏል።
ለምሳሌ ኢሳይያስ ምዕራፍ 63 ቁጥር 10 ላይ ምን ይላል? እነርሱ ግን አመፁ፣ መንፈስ ቅዱስ መንፈሱንም አስመረሩ፣ ስለዚህ ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው ይላል። ማለት መንፈስ ቅዱስን እንዳስመረሩ ይናገራል መጽሐፍ ቅዱስ። ያ ማለት ነው መንፈስ ቅዱስ ህልው ነው። መንፈስ ቅዱስ አካል አለው። መንፈስ ቅዱስ ያዝናል። ይሄ ወደሚቀጥለው ነጥብ የምንመጣበት ነው። ኤፌሶን ምዕራፍ 4 ቁጥር 33 ላይ ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ እንዳታሳዝኑት፣ ይቅርታ እንዳታሳዝኑት ብሎ ሲናገር እንመለከታለን፣ እናያለን። እንደገና ደግሞ ማቴዎስ 12:31 ላይ ምን ይላል? መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ይላል። ስለዚህ አካል የሆነን ማለትም የሚያውቅ፣ የሚሰማን፣ የሚናገርን ነው። እነዚህ ሰዎች ከሰደቡ ኃጢአታቸው ይቅር አይባልም ተብሎ የተነገራቸው። ስለዚህ ይሄ ራሱ አካላዊ መሆኑን ያሳየናል፣ ያመለክተናል። እንደገና በአምስተኛ ደረጃ መንፈስ ቅዱስ ቅድምም ያነሳውን ነው እንደገና የምናነሳው፣ መንፈስ ቅዱስ በሉዓላዊ ፈቃዱ ይመራል፣ ይመክራል፣ ያጽናናል፣ ይወቅሳል፣ ያስተምራል። ይሄ ብዙ በተደጋጋሚ ብዙ ጥቅሶችን የምናገኝለት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 በሚገባ በምትመለከቱበት ጊዜ መንፈስ ቅዱስ እንደሚያጽናና፣ እንደሚገስጽ፣ እንደሚወቅስ፣ የእውነት መንፈስ እንደሆነ፣ እርሱ እንደሚመራ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር እናያለን። ምዕራፍ 14ን የዮሐንስ ወንጌል ምዕራፍ 14ን፣ ምዕራፍ 15ን፣ ምዕራፍ 16ን ተመልከቱት። መንፈስ ቅዱስ ለአገልግሎት የሚጠራ እንደሆነ ተመልክተነዋል። ለአገልግሎት የሚለይ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደዚሁም ደግሞ የሐዋርያት ሥራ ምዕራፍ 13 ላይም ይሄንን ተመልክተናል። ምዕራፍ 13 ቁጥር 12 ላይ ሳውልን እና በርናባስን ለዩልኝ፣ ለአገልግሎት ለመረጥኳቸው ስራ ለዩልኝ ብሎ ሲጠራ እንመለከታለን፣ እናያለን። እነዚህ ሁሉ ነገሮች የሚጠቅሙት ለምንድን ነው? ምንድን ነው የሚያስተምሩን? ምንድን ነው የሚያስገነዝቡን? ማለት መንፈስ ቅዱስ ንዝረት እንዳይደለ፣ ስሜት እንዳይደለ፣ ኃይል ብቻ እንዳይደለ፣ ነገር ግን ሉዓላዊ አምላክ እንደሆነ፣ በፈቃዱ የሚያከናውን፣ የሚሰራ፣ የሚያስተምር እንደሆነ ነው የምንረዳውና የምናየው። መንፈስ ቅዱስ ሁሉን የሚያደርግ፣ ሁሉን የሚችል፣ ሁሉን የሚያውቅ personal የሆነ God እንደሆነ፣ እግዚአብሔር መንፈስ ቅዱስ የሚሰገድለት የምናመልከው አምላክ እንደሆነ ነው የምንገነዘበው። ይሄን ከተገነዘብን ከብዙ ስህተቶች እንጠነቀቃለን፣ ከብዙ ስሜታዊነት እንጠነቀቃለን፣ ወደ አላስፈላጊ ልምምድ ከመግባት እንጠነቀቃለን ማለት ነው። እንግዲህ ይሄን ያህል ካልኩኝ መንፈስ ቅዱስ በምን ተመስሏል? በመጽሐፍ ቅዱስ ላይ መንፈስ ቅዱስ በምን በምን ተመስሏል የሚለውን እንመለከታለን፣ እናያለን። በአዲስ ኪዳንም ሆነ በብሉይ ኪዳን መንፈስ ቅዱስ በተለያዩ ነገሮች ተመስሎ እናየዋለን። የመንፈስ ቅዱስ ባህሪ ይሄ ነው። መንፈስ ቅዱስ በተለያየ ነገር ነው ተመስሎ የሚወጣው። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚጠመቅበት ጊዜ በርግብ አምሳል ተመስሎ ነው የወረደው። መንፈስ ቅዱስ በሐዋርያት ላይ በወረደ ጊዜ በእሳት አምሳልና በነፋስ ነው ተመስሎ የመጣው። ስለዚህ እነዚህ ነው የምንመለከተው። የመጀመሪያው አንደኛው መንፈስ ቅዱስ በማይታይ ነፋስ ተመስሎ ተነግሯል። ለምሳሌ ስለ መንፈስ ቅዱስ ስራ ለኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረው ጊዜ ምንድን ነው ያለው? ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም፣ ከመንፈስ የተወለደ ሁሉ እንዲሁ ነው ብሎታል። እዚህ ቦታ ላይ በነገራችን ላይ ኒውማ የሚለው ቃል በግሪኩ ወይንም ደግሞ ራሱ መንፈስ የሚለው ቃል፣ ኒውማ የሚለው ቃል ነፋስ ማለትም ነው፣ መንፈስ ማለትም ነው። ስለዚህ ነፋስና መንፈስን አንድ ላይ አድርጎ ሲናገር እንመለከታለን እናያለን ማለት ነው። ለምንድን ነው በነፋስ የተመሰለው? ምክንያቱም ነፋስን ማንም ሰው በኃይል በጉልበት ሊያደርገው አይችልም። ነገር ግን ወደ ፈቀደው መንገድ ነው የሚሄደው። ልክ እንደዚህ ሁሉ እግዚአብሔር መንፈስ ቅዱስም ከእርሱ የሆነው ልደት፣ ከእርሱ የሆነው ልጅነት በስጋና በደም በሰዋዊ ፈቃድ የሚከናወን ሳይሆን ራሱ መንፈስ ቅዱስ በወደደና በፈቀደ መንገድ የሚከናወን ነው። አንዳንድ ጊዜ ይህንን በጣም ማወቅ አለብን። ማለት የእርሱ ፈውስ እርሱ በወደደና በፈቀደ መንገድ ነው የሚሆነው። ሰዎች በፈቀዱት መንገድ አይደለም የሚሆነው። ወይንም ደግሞ ልዩ ስጦታ አለኝ እኔ አዋቂ ነኝ በሚል አይደለም። በሰዎች ፕሮግራም አይደለም የሚከናወነው። እሱ የወደደውን ያደርጋል፣ የፈቀደውን ያከናውናል። ይህ አንደኛው ነው። ለዚህ ነው በነፋስ የተመሰለው። በሐዋርያት ሥራ ምዕራፍ 2 ቁጥር 2 ላይ በምንመለከትበት ጊዜ መንፈስ ቅዱስ በእሳት በነፋስ አምሳል እንደመጣ እንመለከታለን። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ ወጣ፣ ተቀምጠው የነበሩበትንም ቤት ሁሉ መላው ብሎ ሲናገር እናያለን። ስለዚህ መንፈስ ቅዱስ በነፋስ ተመስሎ እንመለከታለን፣ እናያለን ማለት ነው። ሁለተኛ መንፈስ ቅዱስ በሚያነጻውና በሚያረካው ውሃ ተመስሎ እናገኛለን። ውሃ ያረካል፣ ያነጻል፣ ያጠራል። ልክ እንደዚህ ሁሉ መንፈስ ቅዱስም እርካታን የሚሰጥ አምላክ ነው። እርካታን የሚሰጥ ጌታ ነው። ስሙ ይክበር ይመስገን። ስለዚህ በውሃ ተመስሏል። ሐዋርያው ቅዱስ ጳውሎስ ሲናገር ምን ይላል? በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል ብሎ ይነግረናል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ነው ያንን የምናገኘው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናልና ብሎ ሲናገር እናያለን። እጅግ በጣም ውብ የሆነ ይሄንን የመንፈስ ቅዱስን ስራ፣ ይሄንን የመንፈስ ቅዱስን ድንቅ አገልግሎት የሚገልጸው በትንቢተ ሕዝቅኤል ምዕራፍ 47 ላይ የምናገኘው ነው። ያ ከመቅደሱ የሚወጣው ውሃ ያገኘውን ሁሉ ሲፈውስና ሲያረካ እንመለከታለን፣ እናያለን። እንዲሁም ምን ይላል ሕዝቅኤል ምዕራፍ 47 ቁጥር 8 ላይ? እርሱም እንዲህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይወጣል፣ ወደ አረባም ይወርዳል፣ ወደ ባህሩም ይገባል። ወደ ባህሩም ወደ ረከሰው ውሃ በገባ ጊዜ ውሃው ይፈወሳል። ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል። መንፈስ ቅዱስ የሚያደርገው ነገር ቢኖር ይሄንን ነው። መንፈስ ቅዱስ ባለበት ቦታ ሁሉ፣ መንፈስ ቅዱስ ባደረበት ስፍራ ሁሉ ሕይወት ይኖራል። ለዚህ ነው ልክ በእኛ ሲያድር በሞተው ሕይወታችን ላይ መንፈስ ቅዱስ አስደናቂ ነገርን ያደርጋል፣ ሕይወትን ይሰጠናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 7 ላይ የሚያስተማረን ይህንን ነው። በዮሐንስ ወንጌል ምዕራፍ 7 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለበዓል ለተሰበሰበው ሕዝብ የተናገረው ይሄን ነበር። ምን ይለናል? ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። አያችሁ፣ ከሆዱ የሕይወት ውሃ ወንዝ ይፈልቃል ያለው ስለማን ነው? ስለ መንፈስ ቅዱስ ነው። ስለ እግዚአብሔር መንፈስ ቅዱስ ነው። ይሄንን በቀጥታ ይሄ ዮሐንስ ወንጌል ምዕራፍ 7 ቁጥር 37 እስከ 39 የምናገኘው ነው። ይሄንን ለሳምራዊቷ ከተናገረውና ካስተማረው ጋራም አብረን ልናነጻጽረው እንችላለን። ምንድነው ያላት ለሳምራዊቷ ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ቁጥር 13 እስከ 14 ላይ? ከዚህ ውሃ የሚጠጣ፣ ማለትም ከዚያ ያዕቆብ ከቆፈረው ጉድጓድ ማለት ነው። ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ ነው ያላት። እንግዲህ ይሄ ከሆዱ የሕይወት ውሃ ምንጭ ይፈልቃል ያለው ስለ እግዚአብሔር መንፈስ ቅዱስ እንደሆነ እንረዳለን፣ እናያለን ማለት ነው። እስካሁን ያየነው አንደኛ መንፈስ ቅዱስ በነፋስ ተመስሏል። ሁለተኛ መንፈስ ቅዱስ በውሃ ተመስሏል። በሶስተኛ ደረጃ መንፈስ ቅዱስ በቅብዓት ተመስሏል። ተጠርቷልም፣ ቅዱሱ ቅብዓትም ተብሎ ተጠርቷል። ወደኋላ እንመለከተዋለን። እንግዲህ ወደኋላ ወደ ብሉይ ኪዳን እንመለስና እግዚአብሔር ልጆቹን ሲለይ በቅዱስ መንፈሱ ይቀባቸው ነበረ እና በቅብዓት ይቀቡ ነበረ። በተለይ ሶስቱ አገልግሎቶች በብሉይ ኪዳን ማለት ለነቢይነት የሚጠሩት ይቀቡ ነበር፣ ለክህነት የሚጠሩት ይቀቡ ነበረ፣ እንደዚሁም ደግሞ ለመንግስት የሚጠሩ ይቀቡ ነበር። ይሄ በጣም የበለጠ ግልጽ ሆኖ የምትመለከቱት ዳዊትን ነቢዩ ሳሙኤል ሲቀባው እንመለከታለን። እንደዚሁም ደግሞ ኤልሳ ትዝ ይላችሁ እንደሆነ ለነቢይነት፣ ይቅርታ ኤልያስ ማለት ነው፣ ለነቢይነት ኤልሳን ሲቀባው ለንጉስነት ኢዩን ሲቀባው እንመለከታለን፣ እናያለን። ካህናትም ሲቀቡ እንደነበረ በብዙ ቦታዎች ላይ እንመለከታለን፣ እናያለን ማለት ነው። እንግዲህ ያ ቅባት የመንፈስ ቅዱስን ኃይል የመንፈስ ቅዱስን ጸጋ የሚያመለክት ነበረ።
ጌታችን መድኃኒታችን ኢየሱስ ክርስቶስም ክርስቶስ ተብሏል። ለምን? በመንፈስ ቅዱስ የተቀባ ስለሆነ ቅቡ ነው የተባለው። ቅቡ ተብሎ ነው የሚጠራው። ሉቃስ ወንጌል ምዕራፍ 1 ምዕራፍ 4 ቁጥር 1 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ብሎ ሲናገር እንመለከታለን፣ እናያለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ አገልግሎቱም እንዳለ የማዳኑ ስራ በመንፈስ ቅዱስ የተከናወነ ነው። ጽንሰቱ በመንፈስ ቅዱስ ነው። አገልግሎቱ በመንፈስ ቅዱስ ነው። ትንሣኤው በመንፈስ ቅዱስ ነው። ስለዚህ እግዚአብሔር አብ የእግዚአብሔር አብን ስራ፣ የእግዚአብሔር ወልድን ስራ፣ የእግዚአብሔር መንፈስ ቅዱስን ስራ እንመለከታለን፣ እናያለን። እንግዲህ መንፈስ ቅዱስ በተለይ ደግሞ ቅብአትነቱን የምንመለከተው በእኛ ሕይወት ላይ ነው። በዚህ በአንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ ምን ይላል? እናንተም ከቅዱሱ ቅባት ተቀብላችኋል ሁሉንም ታውቃላችሁ ብሎ ሲናገር እናያለን። ከቅዱሱ ቅባት ተቀብላችኋል ሲል ምን ማለቱ ነው? ከመንፈስ ቅዱስ ተቀብላችኋል፣ የመንፈስ ቅዱስን ልጅነት አግኝታችኋል፣ የመንፈስ ቅዱስን ልጅነት ተቀብላችኋል ማለቱ ነው። ቁጥር 27 ላይ ደግሞ እንደገና ምን ይላል? እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ ብሎ ሲናገር እናያለን። ለዚህ ነው በቤተ ክርስቲያናችን ለምሳሌ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አንድ ሰው ከተጠመቀ በኋላ በሚስጥረ ሜሮን ማለት በቅብአ ሜሮን ይቀባል። ያ የመንፈስ ቅዱስ ሀብታትን የማግኘታችን አፋዊ ምልክት ነው። በውጫዊ ምልክት ታላቁን ጸጋ እግዚአብሔር የምናገኝበት ነው። ለዚህ ነው ሚስጥር የምንለው። በውሃው ያን የእግዚአብሔር ቤተሰብ የመሆንን እንደምናገኝ ሁሉ በቅባቱ ደግሞ የመንፈስ ቅዱስ ልጅነትን እናገኛለን። ካህኑ መላ ሰውነታችንን ይቀባናል ማለት ነው። ይሄ ሶስተኛው ነው። እስካሁን የተናገርኩትን እንደገና ላንሳው። መንፈስ ቅዱስ በነፋስ ተመስሏል። መንፈስ ቅዱስ በውሃ ተመስሏል። መንፈስ ቅዱስ በቅባት ተመስሏል። አራተኛ መንፈስ ቅዱስ በእሳት ተመስሏል። ቅድም ስናገር ሰምታችሁኛል። መንፈስ ቅዱስ በበዓለ 50 በወረደ ጊዜ የእሳት ልሳን ነበረ የታየባቸው። የእሳት ልሳን፣ የእሳት ላንቃ ነበር በላያቸው ላይ የተገለጠው። በብሉይ ኪዳንም ያንን እንመለከታለን፣ እናያለን። ኤልያስ ለምሳሌ በአንደኛ ነገሥት ምዕራፍ 18 ላይ እንደምናገኘው መስዋዕት ባቀረበ ጊዜ በቀርሜሎስ ተራራ ላይ እግዚአብሔር መንፈስ ቅዱስ በእሳት አምሳል ወርዶ ነው ያንን መስዋዕት የተቀበለው። ያን እንመለከታለን፣ እናያለን። መጥምቁ ዮሐንስም በኤልያስ አምሳል የመጣው መጥምቁ ዮሐንስም ስለ ክርስቶስ በተናገረበት ጊዜ ምንድነው ያለው? በመንፈስ ቅዱስና በእሳት ያጠምቃችኋል ብሎ ሲናገር እናያለን። ለዚህ ነው በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ መንፈስን አታጥፉ የተባለው፣ ያን እሳት እንዳናጠፋ፣ ያንን እሳት ቸል እንዳንል፣ እንዲያውም እንድናቀጣጥለው። በዚያ ለጢሞቴዎስም ብሎታል፣ በአንተ ያለውን የእግዚአብሔርን ጸጋ እንደገና አነሳሰዋለሁ፣ አቀጣጥለዋለሁ ብሎ ሲናገር እናያለን፣ እንመለከታለን። አምስተኛ መንፈስ ቅዱስ የተመሰለበትን ስንመለከት መንፈስ ቅዱስ በደመና ተመስሏል። በብሉይ ኪዳን በመገናኛው ድንኳን የእግዚአብሔር ሀልዎት የሚገለጠው በደመና ነበር። ደመና መጥቶ ያንን መገናኛውን ድንኳን የእግዚአብሔር ማደሪያ የሆነውን ድንኳን ምን ያደርገው ነበር? ይሸፍነው ነበር፣ ይሸፍነው ነበር። እንደገና ደግሞ ትዝ ይላችሁ እንደሆነ ሰሎሞን ቤተ መቅደሱን ባስመረቀ ጊዜ አንደኛ ነገሥት ምዕራፍ 8 ቁጥር 10 እስከ 12 እናገኘዋለን። ካህናቱ መቆም እስከማይችሉ ድረስ ካህናቱ የእግዚአብሔር ክብር ያንን መቅደስ ሸፍኖት ነበር። መቆም አልቻሉም ነበር። ከእግዚአብሔር ክብር የተነሳ ማለት ከመንፈስ ቅዱስ የተነሳ ያ ቦታ በሙሉ ተሸፍኖ ነበር። ወደ አዲስ ኪዳን ስንመጣ በጣም የሚገርም ነገር ነው የምናገኘው። አባቶቻችን አማናዊት መቅደስ ይሏታል እመቤታችን ቅድስት ድንግል ማርያምን። ለምን? ምክንያቱም በዚያ በብሉይ ኪዳን ያ ታቦቱ ሊመጣ ላለው ለአማናዊው ታቦት ለኢየሱስ ክርስቶስ ምሳሌ ነበር እና አማናዊቷ ታቦት ወላዲተ አምላክ ቅድስት ድንግል ማርያም የእግዚአብሔር ወልድ ማደሪያ ለመሆን በተጠራችበት ጊዜ መልአኩ ቅዱስ ገብርኤል የተናገራት ይሄን ነበር። ምን ነበር ያላት? ልብ ብላችሁ ስሙኝ። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል ወይንም ይጋረድሻል ነበር ያላት። ልክ በብሉይ ኪዳን ያንን የመገናኛውን ድንኳን ያንን የምስክሩን ድንኳን መንፈስ ቅዱስ መጥቶ እንደሚጋርደው ሁሉ አማናዊቷን ድንኳን ደግሞ እግዚአብሔር መንፈስ ቅዱስ መጥቶ ጋረዳት። ወላዲተ አምላክ ቅድስት ድንግል ማርያምን መጥቶ ጋረዳት፣ ጠበቃት፣ የእግዚአብሔር እናት እንድትሆን አደረጋት። ስለዚህ በመንፈስ ቅዱስ ከአንቺ የሚወለደው በመንፈስ ቅዱስ ነው ያላት በዚያ እንደተከናወነ እናያለን። እንግዲህ መንፈስ ቅዱስ በደመና ሲመሰል እናያለን። የመጨረሻው ብዙ information ነው ዛሬ የሰጠኋችሁ። እግዚአብሔር ይባርካችሁ። በተለይ ዛሬ ብዙ commitment አላችሁ፣ ድካም አለ። ነገር ግን ዋጋ ከፍላችሁ ጊዜ ሰጥታችሁ እየተከታተላችሁ ነው። በሰማያዊና በምድራዊ በረከት ይባርካችሁ። የመጨረሻው መንፈስ ቅዱስ በርግብ አምሳል ተመስሏል። በቤተ ክርስቲያን iconography ማለት በቅዱሳት ስዕላት አሳሳል ላይ ሁልጊዜ አይታችሁ ከሆነ መንፈስ ቅዱስ የሚመሰለው በርግብ አምሳል ነው። በርግብ አምሳል ነው። ይሄ ከየት ነው የመጣው? አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚጠመቅበት ጊዜ መንፈስ ቅዱስ በርግብ አምሳል መጥቶ ነበር ያረፈበት። ነገር ግን ይሄንን የርግቡን አምሳል ወደ ብሉይ ኪዳንም ወስዳችኋለሁ። ዓለም በማየ አይህ በጠፋበት ጊዜ፣ በጥፋት ውሃ በጠፋበት ጊዜ ትዝ ይላችሁ እንደሆነ ያ ማየ አይህ በአንደኛ ጴጥሮስ መልእክት ላይ የጥምቀት ምሳሌ ሆኗል። እና ውሃው ሲያቆም ኖህ ምን ነበረ ያደረገው? በመርከቢቷ ውስጥ ያለችዋን ርግብ ነበረ የላካት። እና ያቺ ርግብ የወይራ ቀንበጥ ይዛ ተስፋን ይዛለት መጣች። ውሃው ጎድሏል፣ ሰላም ወርዷል ስትል ያንን ይዛለት መጣች። ያቺ ርግብ የመንፈስ ቅዱስ ምሳሌ ናት። ዛሬም ማለት ጌታችን መድኃኒታችን ኢየሱስ ክርስቶስም ከዮርዳኖስ ሲወጣ ተጠምቆ ሲወጣ መንፈስ ቅዱስ በርግብ አምሳል ወረደ፣ አብ በደመና ተናገረ። ልክ እንደዚህ ሁሉ ዛሬም ደግሞ እኔና እናንተ በጥምቀት የእግዚአብሔርን ልጅነት ካገኘንበት ጊዜ ጀምሮ ልክ በእኛ ላይ መንፈስ ቅዱስ ያርፋል። ርግብ የዋህ ናት። መንፈስ ቅዱስ የዋህ ነው። ርግብ ጎጆዋን ጥላ አትሄድም። ሙጥኝ ብላ ነው የምትኖረው በዚያ ቦታ ላይ። መንፈስ ቅዱስም ከኛ አይሸሽም፣ አይተወንም፣ አይረሳንም። ያጽናናናል፣ ይጋርደናል፣ ይደግፈናል፣ ይመራናል። ክብርና ምስጋና ለስሙ ይሁን። ስለዚህ ትንሽ ከለስ አድርጌ ላሳያችሁ ዛሬ ያሳየኋችሁን መንፈስ ቅዱስ ይናገራል። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ መንፈስ ቅዱስ ዝም ብሎ ዝሩ የሆነ ኃይል አይደለም። ዝም ብሎ energy አይደለም። መንፈስ ቅዱስ አካል ነው። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ይናገራል። መንፈስ ቅዱስ ያውቃል። መንፈስ ቅዱስ ይመራል። መንፈስ ቅዱስ ያጽናናል። መንፈስ ቅዱስ ይመክራል። መንፈስ ቅዱስ ለአገልግሎት ሰዎችን ይለያል። መንፈስ ቅዱስ እኔ ብሎ ይነግረናል። መንፈስ ቅዱስ ያስታውቀናል የተሰወረውን ነገር፣ ከኛ ጋር ህብረት ያደርጋል። መንፈስ ቅዱስ እንደዚሁም ያዝናል። እንዳናማርረው፣ እንዳናሳዝነው ተጠንቀቁ ተብለናል። መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ተብሏል። መንፈስ ቅዱስ በምን ይመሰላል? በእሳት ይመሰላል፣ በነፋስ ይመሰላል፣ በውሃ ይመሰላል፣ በደመና ይመሰላል፣ በርግብ ይመሰላል። ይህንን ተመልክተናል፣ አይተናል። በእውነት ያስተማረን እግዚአብሔር መንፈስ ቅዱስ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አባቶቼ እናቶቼ፣ ትምህርታችንን አላቆምንም። ቃል ገብቼላችኋለሁ። ለ7 ቀናት በተከታታይ ነው ያልኳችሁ። ዛሬ ሶስተኛው ቀን ነው። 4 ቀናት ይቀሩናል። በእነዚህ 4 ቀናት የምንማረው ምንድን ነው? በእነዚህ 4 ቀናት የምንማረው አሁን የመንፈስ ቅዱስ ስራን እንመለከታለን። በብሉይ ኪዳን የመንፈስ ቅዱስ ስራን እንመለከታለን። በሚስጥረ ሥጋዌ የመንፈስ ቅዱስ ስራን እንመለከታለን። በቤተ ክርስቲያን የመንፈስ ቅዱስ ስራን እንመለከታለን። በአማኞች በክርስቲያኖች ሕይወት ውስጥ መንፈስ ቅዱስ የሚሰራውን ስራ እንመለከታለን፣ እናያለን። አምላከ ቅዱሳን ቅዱሳኑን ለታላቅ ስራ የሚያነሳሳ የሚያበረታታ እኔና እናንተንም ቃሉን እንደዚህ እንድንማማር ያደረገን እግዚአብሔር መንፈስ ቅዱስ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ክብርና ምስጋና ለተቀደሰ ስሙ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ከእናንተ ጋር ይሁን። ደህና ደሩ።